እስቲ አስቢ፣ ካካ ልሶ እንዴ ምን ሆነሽ ነው? አይስክሬም እኮ ነው ለሱ። ምን ሆነሽ ነው? እና የጅጅ ካካ ተገኝቶ ነው። አንቺም ብታገኝ ትልሻለሽ የኔ እናት ተገኝቶ ነው።
እኔ ግን በእውነት ይሄን ሰው ምግብ ራሱ እየዘጋኝ ነው። ይሄን
ምንም አይዝጋሽ የኔ እናት፣ ሆዴ እንደሆነ ተመችቶታል የኔ እናት። እንዴ ምን ሆነሽ ነው? ቂጥ እኮ ነው።
የባሌን እንትኑን በቃ ከእንትኑ ላይ የደለትኩት ማየት የለበትም ይሄንን።
አይ ባቲም ያህል ግን አንድ ነገር ልንገርሽ፣ እሱ ይኸውላችሁ እሱ ልሷል ልሷል፣ በቃ ልሻለሁ ብሏል፣ አምኗል።
ምን ይማራሉ?
ቂጥ መብዳት ይወዳል ተብሏል። ምንም ማለት አይደለም። ወንድም ይበዳል እኮ እንደዚህ አይነት ሰዎች ሴትን የበዳ ወንድንም ይበዳል። ይሄንን እወቁ። ምንም እንትን አይልም። ልጇን ይበዳላት ነበረ ትንሽ ብትቆይ፣ 72 ሰዓት ብትቆይ ማለት ነው። ልጇም ከነሱ ቂጥ ስር የማይወጣው ማለት ነው። ቂጥ ስለሚወድ ነው። በሚቀጥለው ደግሞ ልጇ drug ወስዶ ማለት ነው እናትየውን ሲበዳ ያሳየናል። እድሜና ጤና ይስጠን።
እኔ እንደሆነ ታውቂያለሽ፣ እንትና ልጄ ምግብ በመኪና ያመጣልን ነበረ ቤት ድረስ።
ታያላችሁ። እንዴ ምን ሆነሽ ሳምሪ?
ትረዳው ነበረ።
አይ ከዛ መሀል አልተረዳችሁም እንዴ? ከዛ በፊት ራሱ ማለት ነው የኦሮሞ ፖለቲካ ላይ የሆነ ሳለ የዛሬ 3 ዓመት ምናምን አለች፣ ልጄን ሳርስ ወልዳ ነበር እያመለጣት እያረስኩ ምናምን። እናንተ ግን የተጣላች መስላችሁ ሳምሪን pushing ታደርጉ ነበር። ሳምሪን ደገፋችሁ ማለት እናትየውን ደገፋችሁ ነው። እነሱ በሁለት በኩል ማለት ነው። ሳምሪ የኢትዮጵያ ኮሚቴ ውስጥ እቺ ኦሮሞ ትላለች፣ ያቺ አማራ ውስጥ mood ነው የሚሰሩባችሁ። የሚገርማችሁ ጠላቶቻችሁ እነሱ ናቸው።
ሳምሪን እንደ ድሮ የሚያየት የለም። ገባሽ? አሁን ብዙ ሰዎች አያዋትም።
ኧረ ወደዛ ማየት ምናምን እኮ አይደለም፣ ማየት ምናምን ሳይሆን ምን አለ መሰለ እንትን ዘዴ ነው የሚጠቀሙባችሁና ግን ማወቃችሁ ጥሩ ነው። እሷ life ፏን ይኸውልሽ፣ ኤስኤስ life ፏን እየኖረች ምን እያለች ነው የምትቀልድባችሁ? ይሄ ነው እኮ እኛ አሁን የምንፈልገው ከወዴ ጋር ያለው ታሪክ ይቀጥልልን። ይሄን ብቻ ነው የምንፈልገው እንጂ
ይሄ ማጅላ የሚባል ነው ተንከሲስ
No, no, no፣ ማጅላ ምንም አያገባውም። በቂጥ መላስ ውስጥ ምንም ችግር፣ እሱም ቂጥ ላሽ ነው። የኤደንን ቂጥ ሲልስ ነበረ። ማጅላን አታውቁትም እንዴ? ምንድን ነው? የኤደንን ቂጥ ሲልስ ነበር። ቂጥ በጣም ይወዳሉ እና ከዘር ነው። አሁንማ ተረዳን እኮ ከወዴ የተነሳ። ግን እኔ እንደዚህ አር ያለው ቂጥ ይወዳል ብዬ አላሰብኩም ነበረ። ግን አር ያለው ነው የሚወደው።
ታረገው እኮ ምን አለ ድራማው ቢቀጥልልን።
አንድ አሁን ይቀጥላል፣ ከእንደገና ይቀጥላል፣ ይቆሰቆሳል። መቆስቆስ አለበት። Energy እንሰጣለን።
ያንን ጫማ አርጌ ነው የሸከሸኩት አለች። ጫማው እንዴት አርጋ ነው አርጋው ነው እንደ አልገባኝም። እሱን እስቲ አብራሪልኝ።
ጫማውን አድርጋ ቆማ ይኸውልሽ፣ እኔ እኮ በቪዲዮ እንዳላሳያችሁ
ፈረንሳይ ፊልም ማለት ነው፣ እንደ ፊልም ማለት።
አዎ።
Okay። ጸጉሯን
እንትና ናግባ ናግባ፣ እንትና ማነስ ጅቦ ናግባ፣ ጅቦ ናግባ በሉት በእናታችሁ፣ ጅቦን ግባ በሉት።
ጅቦ በእናትህ
ጅቦ ናግባ አጣብሰኝ። እኔም ራሱ እኔ በእናትህ እኔ የእሱን ቂጥ መላስ አምሮኛል።
የወርቄ ጅቦ ሲገባ እንዳታስወጭኝ እሺ፣ በእናትህ።
አስወጣሻለሁ። እሱ ብቻውን ነው ማውራት ያለበት።
ወርቄ እኔ ከጅቦ ጋር ማውራት ፈልጋለሁ።
ጅቦ ናግባ ናግባ በሉት፣ ጅቦ ናግባ በሉትና ማለት ነው። የኔ ወረፋ መቼ ነው? መቼ ነው የኔን ቂጥ የምትነክስልኝ እንዴ? እኔ ወረፋ ይዣለሁ። እናንተ እንትን አበረታቱኝ እስቲ እንትን በሉት እስቲ እንትን በሉኝ።
ጅቦ ጅቦ ግባ።
ድምፅ ሆኖኝ አሁን ተውና እሱን ማለት ነው። የወርቄን ቂጥ መቼ ነው የምትነክሰው በሉልኝ። ሆዴ ጋር ስትገቡ እንደዛ እያላችሁ ጻፉ። እሺ ወረፋዋ መቼ ነው በሉልኝ። እንዴ መቼ ነው ወርቄንስ የምትጎበኛት በሉልኝ። እንዴ ጉብኝት ለእኛ የሚሰጠን እንጂ የሰሜን ቅባ ቅዱስ ይድረሰን እንዴ። ቅባ ቅዱስ
ጅቦ እኮ ተናዷል። ጅቦ ተናዷል።
አይናደድም ባክሽ፣ እሱ mood እየያዘ ነው። እኛም በጣም
ለምን አልቀጠለም? ጣልቃ ገቡብኝ ሰዎች እያለ ነው ተናዷል።
አይ አይደለም ነው እንትን ጸቡ የሆነ ክርር ያለው መቆሙ ደስ ብሎኛል። ለምን መሰልሽ ህይወት ይጠፋፋሉ። እሷም እህትዮን እዛ ታስጠቃታለች።
ልጁ No፣ እኔ ግን ምን እንደደበረኝ ታውቂያለሽ? እህትህን ዳለቻ ሰላም ያስብላታል አለች። እች ባለጌ።
አዎ አየሽ፣ ለዚህ ማለት ነው እህትዮን ደሃ ናት፣ ምስኪን።
እሱ እዚህ ዘሯን ነው የሚያጠፋለት እዛው ጀርመን። እሱ ልጁ የሚፈራ አይደለም።
አይ No፣ ዘሯን ሊያጠፋላት አይችልም እሱ። ተይ በእናትሽ፣ በሰው ሀገርና በእኛ ሀገር ይብሳል።
አይምሰልሽ እንደ አንድ እህቱን የሚወዳትን
አታውቂም? No, no, no፣ የማይመስል ነገር ኤስኤስ ደግሞ የማይገባሽ ነገር አለ። በቃ አንቺ ዝም ብለሽ ስሜታዊ ነሽ። ነይ ውጪ እንዴ!
እንዲህ አይነት ነገር ሲመጣ ኢትዮጵያ ላይ አቅም ከሌላችሁ፣ እኔ ልንገራችሁ፣ አቅም ከሌላችሁ ማለት አቅም ያላቸው ሰዎች ያጠቋችኋል። አቅም ሲኖራችሁ ነው መደራደር የምትችሉት። በውጭ ሀገር ላይ አንድ ሰው ብታጠፊ ነው። እሷ ግን እህቶቿን የእህቶቿን ልጆች ምናምን ብታስጠፋበት ይሄ ልጅ ተጎጂ ነው የሚሆነው። ገባችሁ? ለዚህ ማለት ነው የማይመስል ነገር አታውሪ። ዘሮቿን ነው የሚያጠፋው። የትኛውን ዘሮቿን ነው የሚያገኘው? ወይ አንድ ልጇን ምናምን ቢነጥቃት ነው። ምን እሷ ደግሞ ብርቋ ነው እንዴ? ምን ልጇ በህይወት እያለ የሞተ ልጇ ምን ያደርግላታል? ኖረም ቆመም ምን ያደርጋል? እዛ ከነሱ ጋር ሲንቦጫበጭና ድራ